ሰላም ጤና ይስጥልን የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ የምናደርስበት የንጋት የመረጃ ሰዓታችን ተጀምሯል። በዛሬው የመረጃ ሰዓታችን ከምናደርሳችሁ መረጃዎቻችን መካከል የኢትዮጵያ አየር መንገድን የተመለከተ መረጃ አለን። ሰበር መረጃ ነው። እንዲሁም ደግሞ የሩሲያ ያወጣችውን አስደንጋጭ መግለጫ እንመለከታለን። ኒኩለር ኃይሏን እንደምትጠቀም አስታውቃለች። እንዲሁም በተጨማሪም ሌሎችም ተጨማሪ መረጃዎች አሉ። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። አብራችሁን በመቆየት የዚህ ቻናል ቤተሰብ ሁኑ። ያላችሁን ሀሳብና አስተያየት comment ላይ አድርሱን። አብራችሁን ስለምትቆዩ ከልብ እናመሰግናለን። መልካም ቆይታ። ወደ መጀመሪያው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው ተነስተዋል። አቶ ተወልደ ከኃላፊነታቸው በይፋዊ መንገድ የለቀቁት ከጤናቸው ሁኔታ ጋር በተገናኘ እንደሆነ ታማኝ ምንጮች ለኢትዮጵያ ኢንሳይደር ገልጸዋል። ከ6 ወራት ባለፈ ጊዜ አቶ ተወልደ ሕክምናቸውን በአሜሪካ እየተከታተሉ እንደሆነ ይታወቃል። አቶ ተወልደ አየር መንገዱን በዋና ስራ አስፈጻሚነት የመሩ ሲሆን ለ37 ዓመታት አየር መንገዱን አገልግለዋል። ወደ ሌላኛው መረጃችን ስናልፍ ደግሞ Play Store ን የተመለከተ መረጃ አለን። በርካቶቻችን የምንጠቀምበት Play Store ላይ በተጫኑ የተለያዩ በተለይ የተጫኑ የ Photoshop መተግበሪያ አማካኝነት በ100,000 በላይ የፌስቡክ አካውንቶች ለጥቃት መጋለጣቸው ተገልጿል። የካርቱን Photoshop ለመስራት በማሰብ የለማውን የክራፍት ሳርት መተግበሪያ እስካሁን ድረስ ከ100,000 በላይ ተጠቃሚዎች የፌስቡክ አካውንታቸውን መሰረቁን የሳይበር ደህንነት ተመራማሪዎችና የሞባይል ደህንነት አቅራቢዎች ተቋም ኦፕሬሽን በይፋዊ ገጹ አስታውቋል። በዚህ መተግበሪያ አገልግሎት ለማግኘት በተጠቃሚዎች የፌስቡክ አድራሻ ላይ የይለፍ ቃል እንዲያስገቡ የሚጠይቅ ሲሆን ተጠቃሚዎች መተግበሪያው በህገወጥ ዓላማ የተፈበረከ መሆኑን ባለማጤናቸው ለጥቃት መጋለጣቸው ታውቋል። በመሆኑም ይህ አጥፊ ተልዕኮ የያዘው መተግበሪያ አውርደው እየተጠቀሙ ያሉ አካላት የፌስቡክ አካውንታቸውን የይለፍ ቃል መቀየር እንዳለባቸው ፕራዶል ኩባንያ መክሯል። ጥናቱ አያይዞም በ Google Play Store የሚገኙ መተግበሪያዎች ሁሉም ደህንነታቸው የተጠበቀ ነው ማለት ስለማይቻል ራሳቸውን ከሳይበር ጥቃት ለመከላከል የምንጠቀምባቸውን መተግበሪያዎች መርጠን ልንጠቀም ይገባል ሲል ነው ማሳሰቢያውን የሰጠው። ወደ መጨረሻው መረጃችን ስናልፍ ደግሞ ሩሲያ በህልውናዋ ላይ አደጋ ከገጠመ የኒውክሌር የጦር መሳሪያ ልትጠቀም እንደምትገደድ ገልጻለች። የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ከሲኤንኤን ጋር በነበራቸው ቆይታ ፕሬዝዳንት ፑቲን የኒውክሌር መሳሪያውን መጠቀም ከግምት ሊያስገቡ ይችላሉ ወይም ተብለው ለቀረበላቸው ጥያቄ ህዝብና ሀገር ውስጥ ደህንነት የማረጋገጥ መርሆች አለን። የኒውክሌር የጦር መሳሪያ በምንም አይነት ሁኔታ ውስጥ ጥቅም ላይ ይውላል የሚለው መረዳት ይቻላል። በሀገራችን ላይ ከፍተኛ የህልውና አደጋ ስጋት ካለ የኒውክሌር መሳሪያው ጥቅም ላይ ሊውል ይችላል ሲሉ ገልጸዋል። የአሜሪካ የመከላከያ መስሪያ ቤት ቃል አቀባይ ጆን ኪርቢ ዲሚትሪ ፔስኮቭ የኒውክሌር ጦር መሳሪያ በመመከት የሰጡት አስተያየት አደገኛ ነው ብለው የፔንታጎን ቃል አቀባይ ይህ ኃላፊነት ካለበት የኒውክሌር ጦር መሳሪያ ባለቤት የሚጠበቅ አይደለም ሲሉ ገልጸዋል። ቃል አቀባዩ የአሜሪካ መንግስት በሞስኮ የዕለት ተዕለት እንቅስቃሴ እንደሚከታተል ገልጸዋል። የአሜሪካ መከላከያ የሊፒዮን ካፔን በተመሳሳይ የኒውክሌር የክሬሚያን ቃል አቀባይ የአስተያየት አጥብቀው ተችተዋል። የቀድሞ የአሜሪካ ከፍተኛ የመከላከያ ባለስልጣን እንዳሉትም ሩሲያ በጦርነቱ አነስተኛ መጠን የኒውክሌር ጦር መሳሪያ ለመጠቀም ምክንያት ስትፈልግ ማየት ከአደገኝነት ውጪ ሌላ እይታ የለውም ሲሉ ገልጸውታል። ሩሲያ እውነተኛ ያልሆነ ከፍተኛ ስጋት ተደቅኖብኛል ካለች የኒውክሌር ጦር መሳሪያውን ጥቅም ላይ ልታውለው ትችላለች ሲሉ ለሲአይኤ ተናግረዋል። ይህ ሊፈጠር እንደሚችል አላውቅም። ይህ የሚሆን ከሆነ ፑቲን አሜሪካ ምንም አይነት ምላሽ ትስጥ ምን አይነት መልስ ልትሰጥ እንደምትችልና ራሱን ማትረፍ ስለምትችል ገልጸዋል። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብዬ ያሰብኳቸው መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። ወደ መጀመሪያው መረጃችን ስናልፍ፣ የተከበራችሁ የንጋት ሚዲያ ቤተሰቦች፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ